ቆንጆ እንግዲህ ያው ትግረኛ ብዙ አልችልም። ምንድን ነው ብቻ የሆነ ቃሉንም ቋንቋውንም ከማበላሸው እናንተ ሄዳችሁ ስሙ ማለት ነው። ሀይሚዬ ቤት post አድርጋለች። ለነገሩ እንትን short ቪዲዮ ላይ post አድርጌላችኋለሁ ማለት ነው። የኔ ቅመም በቃ አልተቻለችም፣ እየቀወጠችው ነው። በጣም ብዙ እህቶቿ በጣም ደስተኛ ናቸው። እግዚአብሔርን ከምላችሁ በላይ ማለት ነው። በጣም በቃ እንዴት እንዳማረባት ደግሞ አይታችኋታል። ፈጣሪ ከሰው ዓይን ይጠብቅሽ የኔ ቆንጆ። ደግሞ እንዴት እንደምትችልበት ቋንቋውን ራሱ፣ ሁሉም ቋንቋ ነው እንዴ የምትችይው? ኧረ ተይ እንዴ! የምር በቃ ቋንቋውን ከሚናገሩት እኩል ነው እየተናገረች ያለችው። እንደዚህ አንገቷን ራሱ ስታረገው wow! የኔ ቅመም በቃ ከሰው ዓይን ይጠብቅሽ ፈጣሪ። እንደዚህ ፏፍሽ በይልኝ። በቃ በዩቱብ እንግዲህ እንዳያችሁ ዛሬ ይመጣሉ ፏ ብለው በቃ oh my God፣ በጣም በፍቅራቸው እየጠመዱ ነው እውነት ለመናገር ማለት ነው። ያድርግልን። እንደዚህ በፍቅር ሲጠምዱንም ጠመዳችሁን ወየየው ብለን፣ ግርግር ሲፈጥሩም ደግሞ ግርግር ሆነብን ብለን ስለማንችለው በቃ በፍቅር ይጥመዱን፣ ይሁንበት፣ እንጠመድ። አንዴ ተጠምደናል። የኔ ወርቅ እንዴት እንደምታምር እመቤቴን በጣም እኮ ነው የምታምረው። በዚህ እድሜዋ ደግሞ አስባችሁታል። በጣም ብዙ መንገዶችን ሄዳለች። በጣም ብዙ ሰዎች በዚህ በእሷ እድሜ ቁጭ ብለን ምኑን ከምን እንደምናደርገው ጠፍቶብን የተቀመጥን ብዙ ነን፣ ብዙ ነን እውነት ለመናገር ማለት ነው። እና አንዳንዴ አሽቃባጮች የምትሉ ሰዎች ማለት ነው አንድ ነገር ልንገራችሁማ። እናንተ ለምሳሌ እናንተ ማለት ነው የሆነ ነገር ቤታችሁን እንኳን ልታጸዱ እንደው በቀላሉ በላችሁ የእናንተ ቤት አሁን ዝንብ ወሮት ስለሆነ ቤታችሁን እንኳን ልታጸዱ ማታ አጸደዋለሁ ጧት አጸደዋለሁ እያላችሁ ማለት ነው ቤታችሁን እስኪ ዞር ዞር ብላችሁ እዩት። ዝም ብላችሁ ነገር ልትበሉ ነገር ልትለቃቅሙ በዚህ በዚህ ጡዝ ጡዝ ስትሉ ቤታችሁ እንትን አለ ማለት ነው። ስለዚህ ቤታችሁን አጽዱ፣ ሸክ በሉ፣ እናንተ ተጣጠቡ፣ ልበሱ፣ ጸጉራችሁን ተሰሩ ምናምን እንደዛ አድርጉ። ዝም ብላችሁ ነገር ልበሉ በዛ በዚህ ተፍ ተፍ ስትሉ ጉድ እንዳትሆኑ ማለት ነው እንጂ ለሀይሚዬ ባሽቃበጥ 100 ጊዜ ሳሽቃብጥ ውዬ ሳሽቃብጥ ውዬ ባድር ምንም ነው የማይደብረኝ። ሲቀጥል ደግሞ እሷ እኮ አታውቃችሁም፣ እሷ አትውደዷት አትውደዷት እንደዚህ ምናምን ምናምን አታሽቃብጡ አይደለም። የሰው ልጅ ማለት ነው የሚወደው by the way የሆነ እሺ ሀይሚ YouTuber ስለሆነች ነው እንደዛ የምትሉት ማለት ነው። በቃ ስለማታገኛችሁ ለእናንተ care ስለሌላት ምናምን ምናምን እያላችሁ ያላችሁ ሰዎች ለእናንተ ነው። እሺ ፊልም ላይ የሚሰሩ ሰዎችን የሆኑ የሆኑ ሰዎችን የምንወዳቸው የምንከተላቸው እንዲያገኙ ፈልገን ነው፣ እንዲያገኙን አግኝተው ሰላም እንዲሉ ምናምን የሆነ ነገር እንዲያደርጉ ነው የምንፈልገው። በሀይሚ ሲሆን ወይ ደግሞ በ YouTuber ኦች ሲሆን ዝም ብላችሁ እየየየ አትበሉ። በቃ ውደዱን አፍቅሩ ምናምን ብለው አይደለም። ዝም ብለው በቃ የሚወደዱ ሲሆኑ እንወዳቸዋለን። የምትወደድ ልጅ ነች፣ ወደድኳት፣ I love you፣ ገባችሁ? የሚያፈቅራት ብሩኬ ነው፣ የሚያፈቅራት ብሩኬ ነው። ሌላ ወንድሞች ሴት አፈቅርሻለሁ ምናምን የሚባል ጽሁፍ አትጻፊ። ግን ሰውን እኔ መወዳት ነገ እንድታገኘኝ ወይ ደግሞ ዛሬ እንድታገኝ ወይ ደግሞ እንደዚህ ነው ብላ እንድታደንቀኝ ምናምን ስለምትወጂኝ እወድሻለሁ ወይ ደግሞ እንደምትወጂኝ አውቃለሁ ምናምን እንድትለኝ አይደለም። አትበለኝ፣ አትበለኝ። ገባችሁ? እናንተ ተወዳችሁ አታውቁም። እናንተ የምትወዱ የሆነ የሚወዷችሁን ሰዎች ታገኟቸዋላችሁ? አታገኟቸው፣ አታገኟቸውም አይደል? ወይም ደግሞ እናንተ የምትወዱት ሰው እሺ፣ እኔ ስለምወዳት ሊሆን አታገኘኝም ወይ ደግሞ አታደንቀኝም። እናንተስ የምትወዱትን ሰው አግኝታችኋል? ታገኙታላችሁ ሁሉንም ሰው እንዴ? ሰው እኮ የምትወዱት እኮ ያን ሰው እንድታገኙት ወይ እንዲያገኛችሁ ወይ ደግሞ የሆነ መልስ እንዲሰጣችሁ አይደለም። ፍቅር ላይ ነው መልስ እንዲሰጠው የሚጠበቀው። የምታፈቅሩት ሰው ግን መልስ ካልሰጣችሁ ትጎዳላችሁ። ገባችሁ? ፍቅር ነው እንደዛ የሚባለው እንጂ ይቺ እህቴ ነች፣ እህቴ ነች፣ እኔ ሴት ነኝ፣ እህቷ ነኝ። ገባችሁ አይደለ? እንጂ ይህ ፍቅር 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 love ወንድና ሴት ሲፋቀሩ ነው። የማታገኙን ሰው ለምን ታፈቅሪያለሽ? ለምን ህይወትሽ እንደዚህ ያለሽ ምናምን የሚባለው እንጂ ሰው መውደድ መውደድ ነው። እስኪ መውደድ ማፍቀር የሚባለውን ነገር በደንብ አድርጋችሁ ወቁ። መውደድ ማለት ምንድን ነው ብላችሁ ወቁ እስኪ። እንዴ እኔ እናንተ ምናልባት እሷን ለማግኘት ብላችሁ ከሆነ ወደዳችኋት ተጎድታችኋል ማለት ነው። የሆነ ውስጣችሁ ላይ የተበላሸ ነገር አለ። እኔ ግን እንድታገኘ ወይ እንዳገኛት ወይ ደግሞ እንድታሞግሰኝ ምናምን ምናምን አይደለም መወዳት። ስለዛ እኔ don't care እናንተ ምንም ብትሉ ማለት ነው። የሆነ አንዳንድ መቤቴን ደግሞ እኮ እንደዚህ አይነት መልእክት የሚጽፉላችሁ ምናምን እኮ ማለት ነው በቃ አንድ ቀን እንኳን ሰላም ብለዋችሁ ማውቁት ምናምን እመቤቴን የሆነ ነገር ሊጽፉላችሁ follow ያደርጓቸውና ከዛ ሳትመልሱላቸው ስቀሩ block አድርገዋቸው ይሄዳሉ ማለት ነው። ወይ ደግሞ በቃ የምትመልሱላቸው መልስ እንትን ሲሆን የሆነ ሁሌ እላችኋለሁ የተሰማ ነገር ሁሉ አይወራም፣ ወይ ደግሞ ለታየ ሁሉ መልስ አይሰጥም እላችኋለሁኝ። እና የሆነ እንትን ብትሆኑ ማለት ገደባችሁን ብትጠብቁ የሆነ ስለምትበልጣችሁ ትቀናላችሁ። Already አያችሁ፣ እሷ በዚህ እድሜዋ በጣም በቃ አስተዋይ ምን መስራት እንዳለባት፣ ምን ማድረግ እንዳለባት የምታውቅ፣ ራሷን እያስተዳደረች ያለች ጀግና ሴት ነች። እንዳልኳችሁ እናንተ ግን የሆነ ነገር ማድረግ ፈልጋችሁ ነገር ግን አትችሉም። ዝም ብላችሁ በሀሳብ ብቻ ብክንክን ሆናችሁ የቀራችሁ ሰዎች አላችሁ። ለምሳሌ አሁን የሆነ ነገር ልስራ ብላችሁ ሳሰሩ፣ እንደው ምግብ ራሱ እኮ ምግብ ወጥ ልስራ ዛሬ ለምሳ ብላችሁ እኮ ሳሰሩ ምሳ ሰዓት ያለፈባችሁ ሰዎች ናቸው። እንኳን ሌላ ነገር ቀርቶ እንዴ እኮ ነው ብላችሁ ወይኔ እንግዲህ እና ከኔ ጋርም ሆነ ከሌላ ሰው ጋር ለመወዳደር አትሞክሩ። ገባችሁ? ሀይሚማ ትታችሁ ሄዳለች እኮ፣ ምንም በቃ ከእሷ ጋር ምኗም ላይ ልደርሱ አትችሉ። ገባችሁ አይደለ? ስለዚህ ብትችሉ እንደዛ ሰው ለመሆን መሞከር ከቻላችሁ ግን የሚወዷትን ሰዎች ለማሸሸት፣ የሚወዷትን የሚያከብሯትን ሰዎች፣ እነዛን ሰዎች ከዛ ሰው ለማራቅ በምታደርጉት ቁጥር እኛ ወደ እሷ እየቀረብን እንጂ እየራቅናት አንሄድም። ምክንያቱም ልጅቷ የምታደርገው የምታሳየን ሁሉ እንደናንተ ሴትነቷን የረሳች፣ ሴትነቷን የጣለች ሴት አይደለችም። ገባችሁ? ሴትነቷን የምታከብርና ሌሎቹንም ደግሞ የምትመክር፣ በእሷ እድሜ ያሉ ሁሉ ከእሷ እንዲማሩ እያደረገች ያለ፣ በጣም ብዙ ሰዎችን ወደ ስራ እንዲመለሱ እንዴት መስራት እንዳለባቸው እያሳየቻቸው የመጣች ብልጥ ሴት ነች። ገባችሁ? እንደናንተ እዚህ ጋር የሆነ እንዳልኳችሁ ቤቷን ሳታጸዳ ተቀምጣ የምትለፈልፍ ሴት አይደለች። ቤቷንም አይታችሁታል። ፏ ፈሽ ጽድት ያለ ቤት ነው ያላት። አያችሁ? እሷም እንደዚህ ስታት ፏ ብልጭ ያለች ሴት ነች። እንዲህ ከሴትነት ሴትነት፣ ከጸባይ ጸባይ፣ ከመልክ መልክ፣ ከፍቅር አሰጣጥ ፍቅር አሰጣጥ። ለባሏ ስጧ እዩ እስኪ የምትሰጠውን ፍቅርና ክብር። ገባችሁ? ማን አለ እስኪ በእሷ እድሜ እንደዚህ? ገባችሁ? ፈጣሪ ሲፈቅድና ፈጣሪ ሲወዳችሁ ሁሉ ነገሩን ያሳካላችኋል። ፈጣሪ የነካችሁትን ሁሉ ይባርክላችሁ፣ የተናገራችሁትን ሁሉ ይሰማላችሁ፣ የሰው መውደዱን ያበርክትላችሁ። የምሬን ነው የምላችሁ። በየሄዳችሁ አባታችሁ ሲመርቃችሁ፣ ያው እናቶች ይመርቃሉ እኮ ግን ብዙ ምርቃት አይችሉም እውነት ለመናገር። ግን አባት ሲመርቅ መጀመሪያ ምርቃቱ ምንድነው? ልጄ የሰው መውደድ ይስጥሽ፣ የነካሹ ይባረክ፣ የረገጥሽው ይባረክ ነው የሚለው። የተናገርሽው ይሰማልሽ። አቤት እናቴ አባቴ፣ የምር እንደዛ ትመረቃላችሁ። ገባችሁ? ምርቃት ነው እንግዲህ፣ ተመርቃ ነው በአባቷ መሰለኝ የተመረቀችው ማለት ነው። እና ልቧ ደግሞ ንጹህ ነው፣ ጽድት ያለ ነው፣ ንጹህ ውሃ ነው። ንጹህ አይታችሁ ከሆነ ጽድት ያለ ነው። ልክ እንደዛ ጽድት ያለ ልብ ነው ያላት። ለዛ ነው ፈጣሪ የፈለገችውን ያቀደችውን ሁሉ የሚያሳካላት፣ በሰዎች ሁሉ መወደድን መሞገስን መከበርን የሰጣት። እሷን የሚጠላ ሰይጣን ነው ወይም ደግሞ የቅናት መንፈስ ያለበት እንጂ ማንም አይጠላትም። ማንም ደግሞ የሰው ልጅ እንዲወዳት ማድረግ ቢችል እንጂ እንዲጠላት ሊያደርግ የሚችል የለም። ግን አንዳንዶቻችሁ የሆነ አስመሳይ የሆናችሁ፣ የማስመሰል ሱስ ያለባችሁ፣ እስስት የሆናችሁ ሰዎች አላችሁ። እውነት ለመናገር ሰሞኑን ትቻችሁ ነበር፣ ግን አሁን ሰብስቤ ሰብስቤ ቂሜን ነው የሚባለው እሱን ነገር ጌታን የሆነ እንዴት ነው እመቤቴን ስለሚገርመኝ እኮ ነው እንዴ፣ ፈጣሪ ወይ ትዕግስቱን ስጠኝ። ደግሞ እኮ በቃ በቃ ለማንኛውም ሀይሚዬ የኔ ቅመም እንደዚህ ወርቆችን ለብሰሽ አንቺ ራስሽ ወርቅ ነሽ። አብዛሄ ወርቄ እያልሽ ነው እምስም የመጣችውና እምስ ሲባል ወይኔ ጉዴ ፈላ። እምስ ማለት ትናንት ነው። ወይኔ ጉዴ! አረ ኢትዮጵያ ላይ ያሉ ከሰው እንትን ይላሉ ማለት እኔም አዲስ ያሉ ድንሶች ያማቸው ስል ነበር ሰዎች እና ለማንኛውም ትናንት እንደዛ እያለች ነበር የመጣችው። ዛሬ ደግሞ እንዳያችሁት እንግዲህ የዛሬው ምንም ሊያዘኝ አልቻለም። ብቻ ግን ሄዳችሁ ስሙት፣ እዚህ ጋር አለላችሁ። የእኔ ቅምጥል፣ የባሏ ቅምጥል፣ የእህቶቿ ቅምጥል፣ የወንድሞቿ ቅምጥል አይታችኋል። ወንድሞቿ ራሱ እንዲሰብሰብ ብለው እንደሚወዳት የእኔ ወርቅ እና በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። እውነት ለመናገር በጣም የብዙ እህቶችሽ ድምጽ ይሰማልኝ ማለት በዚህ በእኔ አድርጎ ይሰማላቸው። ምክንያቱም ብዙዎቹ በ comment እንዲሁም የሆነ post በሙዚቃ ምናምን ነው እንጂ ያው እንደዚህ ማውራት የማይመቻቸው ብዙ እህቶች አሉና ለዛ ነው ሀይሚዬ በጣም በቃ ግማሽ ህዝብ ይወድሻል ማለት ዓለም ላይ ያለ ግማሹ ህዝብ ማለት ነው። የምሬን ነው የምልሽና ስለዚህ በጣም እንወድሻለን፣ በርችልን። ከዚህ በላይ የሰው መውደዱን የሰው ክብሩን አለብሶሽ እንዲሁም ደግሞ የስራ ስኬቶች ተሳክቶልሽ ማየት ፈልጋለሁ። ወድሻለሁ፣ ወዳችኋለሁ። መልካም ጊዜ።